አጋጣሚ ጥሪ ለማስተላለፍ እፈልጋለሁ።
ከትህነግ የጥፋት ቡድን ነጻ የወጡ አካባቢዎች ላይ ጊዜያዊ አስተዳደር መዋቅር እንደሚዘረጋ በትግራይ ክልል የተቋቋመው ጊዜያዊ አስተዳደር ዋና ስራ አስፈጻሚ ዶክተር ሙሉ ነጋ ገልጸዋል። የጊዜያዊ አስተዳደሩ ዝርዝር ስራዎችን በተመለከተ ዋና ስራ አስፈጻሚው ዶክተር ሙሉ ነጋ መግለጫ ሰጥተዋል። እንዳልካቸው አባቡ።
በረከሰ የነገ ራዕይና ትልም ትላንት በንጹሐን ደምና ሕይወት በረሃ የበቀለና መቋጫ የሌለው የሰው በላነት ጥም ዘመናትን የተሻገረ አባልቶ የመብላት ምግባርና ሀገርን ቀብድ እስከ ማስያዝ የደረሰ ፍቅረ ንዋይ እንዲሁም ጎጥ ምግባርን በሕግ ደንግጎ ሀገርና ሕዝብን የማጥፋት ተግባር በእናት ኢትዮጵያ ሲፈጸም ከሩብ ክፍለ ዘመን በላይ ተቆጥሯል። እንዲህ መሰል ከራስ ወዳድነት ተሻግሮ እስከ ተስፋ ቢስነቱ የአጥፍቶ መጥፋት ምግባር ላይ የደረሰው ህወሓት በህዝብ እምቢተኝነት ተገፍቶ ሰሜን ጥግ ትግራይ ከመሸገም 2 ዓመታት ተቆጥረዋል። በዚህ ቆይታው በትግራይ ህዝብ ቀጥተኛ አፈናና ግፍ ከመፈጸሙም በላይ በሀገሪቱ በርካታ አካባቢዎች እጁን አስረዝሞ የጥፋት ተግባራትን ሲፈጽም መቆየቱን የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚው ዶክተር ሙሉ ነጋ ገልጸዋል።
ባለፉት ከ1983 ዓ.ም. የትግራይ ህዝብ ለነጻነት አብሮ ለመኖር፣ በክብር ከኢትዮጵያውያን ለመኖር ብዙ ትግል አካሂደዋል። ብዙ መስዋዕት ከፍለዋል። ነገር ግን ህወሓት የህዝቡን መገለጫ የሆኑ እሴቶች እየተሸረሸሩ ሊመጡ ችሏል። ከሌሎች ወንድም ኢትዮጵያውያን ህዝብ ጎረቤቶቹ እንዲጣላ ባለፉት 2 ዓመታት ተኩል ህወሓት በክልሉ ልማት ሳይሆን ሰላም ሳይሆን የክተት ጥሪ ነበር ሲያካሂድ የነበረው። ከፍተኛ ቁጥር ያለው በልዩ ኃይል ስም ወታደር ሲያዘጋጅ ነበር። በዛ በ2 ዓመት ተኩል ብዙ በሀገራችን የትርምስ ስራዎች እንደነበሩ ይታወቃል። ሂዶ ሂዶ መጨረሻ ላይ ህገ መንግስቱን አደጋ ላይ በሚጥል መልክ በክልሉ በሚገኘው ጀግናው የአገር መከላከያ ሰራዊት ላይ አስነዋሪ እና ኢሰብአዊ ጥቃት መፈጸሙን ይታወቃል። ለተከበረው የትግራይ ህዝብ ይህን የተካሄደ ያለው ግጭት አይመለከተውም። የትግራይ ህዝብ በዚህ አይነት ግጭት እድሜ ልኩ መስዋዕት እየከፈለ ህዝቦቹን እየገበረ መኖር የለበትም። በኢኮኖሚውም፣ በዲሞክራሲም፣ በአጠቃላይ በፖለቲካ ምህዳር መስፋትም በትግራይ ውስጥ ከፍተኛ ችግር እንደነበረ ይታወቃል። ስለዚህ የትግራይ ህዝብ ይህን አሁን በፌዴራል መንግስት እየተካሄደ ያለው ህግን የማስከበር እርምጃ ተባባሪ በመሆን ነጻነቱን ማወጅ አለበት።
የትግራይ ክልል ጊዜያዊ አስተዳደር የፌዴሬሽን ምክር ቤት በሰጠው ስልጣን መሰረትም በቀጣይ በክልሉ ስለሚሰራቸው የአስተዳደር ተግባራት ስራ አስፈጻሚው ዶክተር ሙሉ ነጋም በዝርዝር አስረድተዋል።
አስፈጻሚ አካሉን ይመራል፣ ያስተባብራል። ሁለተኛ፣ የጊዜያዊ አስተዳደር ኃላፊዎች ይመድባል። ህግና ስርዓትን መተግበሩን ያረጋግጣል። አግባብ ባለው ህግ መሰረት በክልሉ የምርጫ የሚከናወንበት ሁኔታ ያመቻቻል። የክልሉን እቅድና በጀት ያጸድቃል። ሌሎች በፌዴራል መንግስት የሚሰጡትን ተግባራት ይፈጽማል። ከዚህ በተጨማሪ የክልሉን ጊዜያዊ አስተዳደር ቢሮዎች፣ ተቋማትና የስራ ክፍሎች ያደራጃል። ስልጣንና ተግባራቸው ይወስናል። በጊዜያዊ አስተዳደሩ ለሚዋቀሩ የመንግስት መስሪያ ቤቶች ኃላፊዎችን በክልሉ ከሚንቀሳቀሱ የተለያዩ ህጋዊ የፖለቲካ ፓርቲዎች በመመልመል ከጠቅላይ ሚኒስትሩ ጋር በመነጋገር ይሾማል። በክልሉ ያሉ የመንግስት መስሪያ ቤቶችን በበላይነት ያስተባብራል፣ ይመራል። በክልሉ ሰላምና ጸጥታን እንዲሁም ህግ የማስከበር ስራዎችን በበላይነት ይመራል። የክልሉ አስፈጻሚ አካልን አቅም ለማጠናከር የፌዴራል መንግስት ሰራተኞች በጊዜያዊነት በመመደብ መደበኛ ስራው እንዲቀጥል ለጠቅላይ ሚኒስትሩ ጥያቄ ሊያቀርብ ይችላል። ከፌዴራል መንግስቱና ከክልል መስተዳድሮች ጋር ክልሉን በመወከል አስፈላጊውን ግንኙነት ያደርጋል። በክልሉ ያለው የመንግስት መዋቅር በአግባቡ ስራውን ለማከናወን የሚያስችለውን ማናቸውም ተግባራት ያከናውናል።
ከዚህ በኋላ የትግራይ ህዝብ በሚገባው ልክ ዴሞክራሲያዊ መብቱ የሚከበርበት፣ ሰላሙ የሚረጋገጥበትና መሪዎቹን በራሱ የሚመርጥበት ጊዜ ይሆናል። አሁንም ነጻነት ሊሰማው ይገባል ያሉት ዶክተር ሙሉ በህግ ማስከበርና የኢኮኖሚ ማሻሻያ ተግባራት ላይ በትጋት እንደሚሰራም አንስተዋል።
በቀጣይ የህግ ማስከበሩ እርምጃ ነጻ በወጡ አካባቢዎች ላይ ከስር ከስር የመዋቅሩን ማደራጀት፣ የሰው ኃይል መመደብ ስራችን ይሆናል። እንዲሁም ህዝቡን የማንቃትና ወደ መደበኛ ስራው እንዲመለስ እናደርጋለን። ባለፈው በትግራይ የተካሄደው ምርጫ ህገወጥ ነው። የህገወጥ ስለሆነ የነበረው ምክር ቤት፣ የክልሉ ምክር ቤት፣ የክልሉ አስፈጻሚ አካል ስራ ላይ አይገባም ማለት ነው። ስለዚህ እንደ አዲስ የክልሉን ካቢኔ ይዋቀራል። ሌላው የዞን መስተዳድርም እንደዚሁ ኃላፊዎች ይሾማሉ ማለት ነው እንደ አዲስ። ነገር ግን የወረዳና የቀበሌ ምክር ቤቶች እንዳሉ ይቀጥላሉ።
አሁን ያለው ግጭትና ጦርነት ሕግን ለማስከበር እንጂ የጥፋት አለመሆኑን በመረዳት መላው የትግራይ ሕዝብ ከሕግ አስከባሪዎች ጎን እንዲቆምም የትግራይ ክልል ጊዜያዊ አስተዳደር ስራ አስፈጻሚው ዶክተር ሙሉ ነጋ ጥሪ አቅርበዋል።